በጌታ ወንድሞቼና እህቶቼ እንዴት ከረማችሁ? የጌታ ሰላም በያላችሁበት ይብዛላችሁ። ዛሬ ጨውን ተጠቅሞ የጌታ ኢየሱስን ስም እየተጠራ ቢጸለይ በሕይወታችን ላይ ሆኖ የሚያስቸግረንን እንዲሁም እየተደጋገመ ነፍሳችንን ያዛለ እንደ ድህነት፣ በሽታ፣ ስኬትን ማጣት፣ በሰው መጠላት ወይም መገፋት የመሳሰሉትን ጭንገፋ የምንበላቸው የደንቃራዎች ሊያስወግድልን ይችላል ወይ በሚል ጉዳይ ላይ ነው። በነገራችን ላይ እኔ ስላልሞከርኩት ይረዳል አይረዳም የሚለውን በትክክል አላውቅም። ግን ፓስተሮቻችንንም ይሁን የሃይማኖት አባቶቻችንን ጠይቀን የተጣራ መልስ እንድናገኝበትና እንድንወያይበት ብዬ በማሰብ ነው። ጨውን በመጠቀም መጸለይ ለስኬት በር ሊከፍት ይችላል የሚለውን ነገር በአጋጣሚ ዩቲዩብ ላይ አግኝቼ ነው ያየሁት። ይህንን ቪዲዮ እስከማይበት ጊዜ ድረስ የማውቀው ዘይት ወይም ውሃ እየተቀባ ሲጸለይ ነው። እኔም ራሴ በእንደዚህ አይነት የጸሎትና የፈውስ ፕሮግራም ላይ ተገኝቼ የተጸለየልኝ ጊዜ አለ። ግን እኔ እስከማውቀው ድረስ እስካሁን ድረስ በጨው የመጸለይ ልምምድ በእኛ ቤተ ክርስቲያን ውስጥ እንዳልተጀመረ ነው። እንግዲህ እነዚህ እህቶች እና ወንድሞች ይህንን ነገር ይዘው ለምንና እንዴት መጸለይ እንዳለብን ማስተማር ቻሉ የሚለውን ስናይ መጽሐፍ ቅዱሳችን ውስጥ በተለያዩ ክፍሎች ውስጥ ስለ ጨው covenant ተጠቅሷል። ግን ብዙዎቹ በዋቢነት አድርገው የሚጠቅሱት ሁለተኛ መጽሐፈ ነገሥት ምዕራፍ 2 ከቁጥር 19 እስከ 22 ያለውን ክፍል ነው። እስቲ ክፍሉን አብረን እናንብበው። ጥቂት ሰዎች ከኢያሪኮ ወደ ኤልሳ መጥተው ጌታችን፣ አንተ እንደምታውቀው ይቺ ምድር መልካም ናት፣ ውሃ ግን መጥፎ በመሆኑ የአገሩ እርጉዞች እንዲጨነግፉ ያደርጋል አሉት። ኤልሳም በአዲስ ሸክላ ድስት ውስጥ ጨው ጨምራችሁ አምጡልኝ ብሎ አዘዘ። እነርሱም እንዳዘዛቸው አድርገው አመጡለት። እርሱም ወደ ምንጩ ሄዶ ጨውን በውሃ ውስጥ በመጨመር እግዚአብሔር የሚለው ይህ ነው፣ እኔ ይህንን ውሃ በመፈወስ ንጹሕ እንዲሆን አደርጋለሁ። ከዚህም በኋላ ዳግመኛ የሞትና የመጨንገፍ ምክንያት አይሆንም ሲል ተናገረ። ከዛን ጊዜ ጀምሮ ኤልሳ በተናገረው መሰረት ውሃው ንጹሕ ሆነ። ሁላችንም ይህንን ክፍል በደንብ እናውቃለን ብዬ አስባለሁ። ግን ምን ያህል ትኩረት ሰጥተን አስበን እናውቃለን ነው ጥያቄው። ለእኔ ከምወደውና ደጋግሜ ካነበብኳቸው የመጽሐፍ ቅዱስ ክፍሎች ውስጥ አንዱ ነው። ግን ኤልሳ እንዳደረገው ጨውን በመጠቀም የኢየሱስን ስም በመጥራት ደግመዋለሁ፣ ይህንን የጌታን ስም በመጥራት፣ ምክንያቱም ታሪክን የሚሰራው ጨው ሳይሆን የሚጠራው ስም ስለሆነ ቢጸለይ የችግሬን ሰንኮፍ ይፈታልኛል ብዬ አስቤ አላውቅም ነበር። ግን አሁን ሳስበው የኢየሱስ ስም በዋናነት ወይም በዋቢነት አድርገን ብንጸልይበት እንደ ዘይቱና እንደ ውሃው ጸሎት የማይሰራበት ምንም ምክንያት የለም ብዬ አስባለሁ። እናንተስ ምን ትላላችሁ? በዚህ ነገር ላይ ተሞክሮ ያላችሁ ካላችሁ ልምምዳችሁን ብታካፍሉ በጣም ደስ ይለኛል። ለማንኛውም ስለ ጨው covenant እኔ የሰማሁትን ለመስማት እና ነገሩን በደንብ መረዳት ከፈለጋችሁ ብዬ link ኡን ስላስቀመጥኩላችሁ ገብታችሁ ማየት ትችላላችሁ። በተረፈ ጌታ ይባርካችሁ። ሰላም ሁኑ።